ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ ስለ ቢዝነስ የተሰኘ ሳምንታዊ ፕሮግራማችን ነው። በአፍሪካ ቲቪ ብቻ ዘወትር እሁድ ከቀኑ 9 ሰዓት እስከ 10 ሰዓት በድጋሚ ሰኞ ወደ እናንተ ይደርሳል። የማስተናገዳችሁ የፕሮግራሙ ዋና አዘጋጅና አቅራቢ ነኝ ፋሪዳ ሳኔ። አሁን የእንግዳ ዝግጅታችን የምናቀርብበት ሰዓት ነው። ባለፈው ሳምንት ከኛ ጋር ቆይታ ያደረጉት አንጋፋው የባንክና የኢንሹራንስ ባለሙያ ከአቶ አሰግድ ገብረመድህን ጋር ተከታዩን ክፍል ፕሮግራም ይዤ ተመልሻለሁ። እስከ ቻላችሁ ድረስ ከኛ ጋር ቆይታ አድርጉ። በያላችሁበት መልካም ቆይታ። አቶ አሰግድ እንግዲህ በድጋሚ ዛሬ ስላገኘሁ አክብረኝም ስለመጣ በጣም የማመሰግነው በተመልካች ስም።
እኔም አመሰግናለሁ።
እንግዲህ ባለፈው ሳምንት ዓለም አቀፍ ምን ይመስላል ከወለድ ነፃ ቢዝነሱ የሚለውን አየን፣ ተጽዕኖም አይተናል። በጣም ያው እሱ ዘርፍ በደንብ ቢሰራበት ዓለም ላይ እንጃ ድህነት ይጠፋል ብዬ ነው የማስበው እኔ።
በትክክል።
ምክንያቱም ብዙ ነገሮች የምናያቸው corruption ኑ አሉ፣ የተለያዩ misconduct ኦች ነገሮች አሉና እነዛን ሁሉ የሚያርቅ የሚያርም ዘርፍ ነው እና ወደፊት እንተገብራለን ብዬ ተስፋ አደርጋለሁ።
በትክክል።
ዛሬ ደግሞ እንድናገር የፈለኩት ኢትዮጵያ ውስጥ ያለውን ከወለድ ነፃ ባንክና ኢንሹራንስ ኢንዱስትሪ እንዴት ነው የምትመለከተው?
Okay። የሀገራችን የፋይናንስ ሴክተር የሁለት አይነት እድገት አለ። እንደ ፋይናንስ ሰውና ባለሙያ ገንዘብ ምንድን ነው? የገንዘብ ተቋማት ማን ናቸው? እነኚህ የገንዘብ ተቋማት በወለድ አልባ እና በባንክና በወለድ አልባ ኢንሹራንስ ውስጥ እንዴት ነው የሚለውን ለማየት ትንጥዬ ስለ ፋይናንስ ብናወራ፣ አሁን ገንዘብ medium of exchange ነው፣ የመገበያያ ነው። Unit of measurement ነው፣ መለኪያ ነው። አንድ ሁለት ሶስት ብር ስጠኝ ብልህ፣ 1000፣ 2000፣ 3000 ብር ልስጥ ብልህ ይሄ unit ኡን ጭምር እየተናገርን ነው። ሌላው storage of value ነው። Value store የሚደረግበት custody አድርገን መውሰድ እንችላለን ገንዘብን። ይሄ ገንዘብ በሶስት አይነት መንገድ ይለካል። አንደኛው face value የምንለው ነው። እንዳለ ፊት ለፊት የምናየው እንደዚህ face ፊት አይደል? Face value ማለት money exactly ፊት ለፊታችን የምናየው ገንዘብ ማለት ነው face value። ሁለተኛው time value of money የምንለው ነው። ገንዘብ የሆነ ተቋም ውስጥ ሲሄድና ሲቀመጥ ተቋም ባይሆን እና ሌላ ቦታ ቢቀመጥ የሚኖረው value ይለያይ። ገንዘብ ኪሳችን ውስጥ፣ ገንዘብ ቤታችን ካዝና ውስጥ፣ ገንዘብ ጠረጴዛ ላይ አስቀምጠነው ከአንድ ዓመት በኋላ ብንሄድ ያው ገንዘብ ነው የሚሆነው። አንድ ዓመት ማለት ጊዜ ነው። ይሄ ጊዜ ለእኛ ጊዜ ነው። ወደ ተቋም ሲሄድ ግን value አለው። ያ value time value ይባላል። የት ነው እሱ የሚሆነው? ወደ ባንክ ሲሄድ ነው ማለት ነው። ወለድ አልባ ባንክና ወለድ አልባ ኢንሹራንስ ስንል ይሄ አሁን ያልኩትን value የማይከተል ማለት ነው። አሁን ያልኩትን value የማይከተል የ interest free banking service ማለት ወለድ የሌለበትን አገልግሎት የሚሰጥ ባንክ ማለት ነው። የኢንሹራንሱ አገልግሎት ወሳኙ risk ኡን transfer share አድርጎ መቀመጥ ሳይሆን ለእያንዳንዱ risk የሚከፈል ገንዘብ አለ። Contribution የምንለው በ conventional ኡ premium የምንለው ነው። Contribution ነው የሚባለው። መልመድ አለብን። Contribution ነው። ደንበኞች በተካፉል ኢንሹራንስን ለመግዛት ሲመጡ የሚከፍሉት ገንዘብ premium አይባልም። ይሄ ኢንሹራንሱ ላይ contribution ነው የሚባለው። ደንበኞች ወለድ አልባ ባንክ ውስጥ ይዘውት መጥተው የሚያስቀምጡት ገንዘብ ገንዘብ ነው፣ ግን ወለድ የሌለው ወይም ወለድን ታሳቢ አድርጎ የመጣ ገንዘብ አይደለም። እነኚህን በደንብ now and then ነው ማስተማር፣ ግንዛቤ ማስጨበጥ ያለብን። አሁን ቅድም ያልኩ value ውስጥ face value አለ።
የፊት ለፊት ዋጋው።
አዎ፣ የፊት ለፊት ዋጋው በ interest free ው በ conventional ኡም አለ። ማን የሌለው ማለት ነው? ወለዱ ነው። Time value የሚለው ነው የማይኖረው። Time value እንዳይኖር የተፈጠሩ ባንኮች ማለት ነው። ኢንሹራንሱም ጋር ቅድም እንዳልኩ ያ ደንበኛ የሚከፍለው አረቦን contribution የምንለው ከተሰበሰበ በኋላ በ insurance company ሄዶ የሚቀመጠው ቅድም interest free banking የሚባለው ባንክ ውስጥ ነው። ስለዚህ እነኚህ ወደ ሀገራችን ሲመጡ ምንም አይነት ስህተት ሳይኖርበት፣ ምንም የግንዛቤም ስህተት ሳይኖርበት፣ የ framework ስህተት ሳይኖርበት፣ የ directive ስህተት ሳይኖርበት በ National Bank በኩል ጸድቆ ፍላጎቱ ያላቸው የመሰረቷቸው ተቋሞች ውስጥ የሚፈሱ የሚሄዱ ገንዘቦች ናቸው ማለት ነው። Interest free banking ኢትዮጵያ ውስጥ በዚህ እሳቤ፣ በዚህ framework እና ሞዴል ተጀምሮ ዛሬ የደረሰበት ግስጋሴ በጣም የሚያስደንቅ፣ የ2023 ላይ almost 30 ባንኮች አሉ። ከነኚህ ውስጥ ወደ አራት የሚሆኑት full fledged interest free banking ናቸው። የምናውቃቸው ዘምዘም full fledged banking service ነው interest free። ራሚስ ባንክ አለ፣ ሂጅራ ባንክ አለ። I think now very soon ሸበሌም ባንክ አለ። ወደ ማይክሮ ፋይናንሱ ስንመጣ 45 ማይክሮ ፋይናንሶች አሉ። ከነኚህ ውስጥ አሁን የመጡ ነው ያሉት። ቢላል ማይክሮ ፋይናንስ ስራ ሊጀምር እንደሆነ በማስታወቂያ ሰምቻለሁ። Wonderful። አሁን growth ኡን የሚያሳይ። ወደ ታካፉል፣ ወደ ኢንሹራንሱ ስንመጣ እስካሁን full fledged insurance company የለም። ነገር ግን ታካፉልን የሚሰጡ የኢንሹራንስ ተቋማት አሉ። ግሎባል ኢንሹራንስ pioneer ነው። ያው አንተም
ድሮ አንተ የነበርክበት ማለት ነው።
አዎ፣ ግሎባል ኢንሹራንስን በምክትል ዋና ስራ አስኪያጅነት መርቻለሁ። ታካፉልን አብረን ከግሎባል ኢንሹራንስ ጋር አስጀምረናል። Pioneer ነው። የታካፉል ዘርፉን እኔ የምመራ ነበር። በቅርብም እናንተም ክትትል እንደነበራችሁ አውቃለሁ። በጣም ብዙ የ communication፣ የ discussion forum ላይ አንተ በግል ስታበረክት የነበረውን ነገር በጣም አሁንም በዚሁ አጋጣሚ ሳላደንቅ አላልፍም። አፍሪካ ቲቪ፣ ሌሎችም እንደ Islamic Channel፣ ዛውያ ሜምበር ውስጥ ያሉ ልጆች በወቅቱ አንደኛ ደስታችሁ፣ ሁለተኛ የድካማችሁ ውጤትና ፍሬ ነው። ሶስተኛ በተለያየ መንገድ ሀሳባችሁን ትገልጹ ነበር። So ግሎባል ኢንሹራንስ pioneer ሆኖም ሲመጣ ደስታችሁን ትገልጹ ነበረ። ግሎባል ኢንሹራንስ፣ ናይል ኢንሹራንስ፣ ኦሮሚያ ኢንሹራንስ፣ አዋሽ ኢንሹራንስ፣ ኒያላም almost ጀምሯል። አምስት ታካፉል company ዎች አሉ እያስጠኑ ያሉ፣ በቅርብ ደግሞ የሚቀላቀሉ I think ወደ ሶስት የሆኑ insurance company በዚህ ዓመት ይቀላቀላሉ ብዬ እገምታለሁኝ። ወደ ስምንት ነው። ይሄ በቁጥራቸውም በሁሉም ፋይናንስ ዘርፍ ላይ ነው። በቅርብ የብሔራዊ ባንክ governor የሰጡት የ financial stability አለ። Financial stability report ወጥቷል እስከ ሰኔ 30 2023። ያንን ይዘን ብናይ እንኳን የ interest free banking ኡ growth እና የታካፉሉ growth፣ ታካፉል የህይወት መድን ኢንሹራንስ ያደገበትን የ20ና የ27 ዓመት ጉዞና የደረሰበት gross written premium ታካፉል በ3 እና በ4 ዓመት ነው realize ያደረገው። የ27 ዓመት ጉዞ የ conventional ኡን የታካፉልን እድገት በዚህ መግለጽ ትችላል። Interest free banking ቅድም እንዳልኩ አማራጩ ተከትሎ ቢሰራ ኖሮ፣ ወደ ታች ማህበረሰቡ ጋር ቢደርስ ኖሮ አሁን register ከተደረገው የፋይናንስ ዝውውር በጣም በከፍተኛ ሁኔታ ያድግ ነበር። እንደዛም ሆኖ ግን ሌሎች challenge ኦችም እያሉ በከፍተኛ ሁኔታ አድገዋል።
ግን አቶ ሰገድ፣ ምን አለ መሰለህ፣ አሁን ባንኮቹ ያው ወደ 10 ዓመታቸው አንዳንዶቹ አይደለም ስራ ከጀመሩ፣ ብዙ ጥያቄ የሚነሳው ምን ላይ ነው? Product ኦቹ ላይ ወይ ደግሞ አገልግሎቶቹ ላይ ነው። አሁን አንዳንድ ሰዎች ምን ይላሉ? ከወለድ ነፃ ባንክ ስንል ትኩረቱን አብዛኛው የሚያደርገው ኢንቨስትመንት ላይ ነው። እነሱ ደግሞ አሁን እኛ ጋር ጥሪ እያደረጉ ያሉት ምንድን ነው? Save አድርጉ፣ ቆጥቡ ነው። ቆጥቡ ለ conventional ኡ ያስኬዳል። ምክንያቱም ከቆጠብክ ያው ወለድ ታገኛለህ፣ ምንም ጥርጥር የለውም። ቅድም time value of money አላለም ከጊዜ ጋር። ግን እዚህ ጋር አሁን ሰዎችን ቆጥቡ ስንል ምን ሊያደርጉ ነው? አንደኛ የዋጋ ንረቱ አለ። አሁን በርካታ ሰዎች እንደውም የሚነግሩኝ ምንድን ነው፣ በማስቀመጣችን የዋጋ ንረቱ ገንዘባችን እየበላብን ነው። ታዲያ መፍትሄው ምንድን ነው ነው የሚሉ ጥያቄ ያነሳ ያሉት በዚህ ዙሪያ ላይ። ስለዚህ እኛ ባንኮቹ ራሳቸው ኢንቨስትመንት ላይ ትኩረት ሲያደርጉ አይታይም። ብዙ ጊዜ ያው ስም ይቀያይሩበት እንጂ፣ በየባንኮቹ ስማቸው መጥራት ስለማያስፈልግ ነው እንጂ ስም የሚቀይረው እስላማዊ ስም ይጠቀማሉ እንጂ ሁሉም ቁጥብ ነው። ይሄ ደግሞ ሙስሊሙ ማህበረሰብ እየጎዳ አይደለም ወይ? ከዋጋ ንረቱ አንጻር ስትመለከት።
በጣም በጣም very crucial። እዚህ conversation፣ እዚህ ቃለ፣ እዚህ discussion ላይ፣ እዚህ ውይይት ላይ ይሄ ሳይነሳ ቢቀር ኖሮ በጣም ብዙ ነገር ይጎድል ነበር ብዬ አስባለሁ። እና በጣም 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 ወሳኝ የሆነ፣ ቅድም ስለ ገንዘብ value ሁለቱን ነበር የተናገርኩት እና ሶስተኛው real value of money። Real value of money ማለት አንድን ገንዘብ ባንክ ውስጥ ቆጥበህ ወለድ ኖሮበት ከ2 ከ3 ዓመት በኋላ ከነወለዱ ወደ ገበያ ሄደህ ያ ገንዘብ ሊገዛልህ የሚችለው ሳትቆጥብ በፊት የነበረውን እቃ ከሆነ ገንዘብ ተበልቷል ማለት ነው። Inflation ማለት ይሄ ነው። አቅም የለውም ማለት ነው ገንዘብ። So conventional ኡ ላይ ያው የ inflation ኑ rate ከፍ ስለሚል ነው እንጂ ቢቀራረብ ኖሮ መቆጠባቸው በ interest መንገድ ስለሚያገኙት ገበያ ላይ ሲወጡ ባደገው የገበያ ዋጋ ውስጥ ቢሳተፉም ወለድ ስላገኙ የመግዛት አቅም ይኖራቸዋል ማለት ነው። የተቀራረበ ይሆናል። ወይም ደግሞ መግዛትም ባይችሉ አለመቻላቸው በብዙ ርቀት አይደለም የማይችሉት። ይሄ በጣም ትክክለኛ ሀሳብ። አንዱ የ interest free banking እንዲኖር ያስፈለገው equity ወይም fairness or justice ስንል እኮ ማህበረሰቡ ገበያ ሄዶ እንደ ሌሎቹ መገበያየት መቻል አለብን። እንደ ሌሎቹ መገበያየት ካልቻለ equity የለም፣ fairness የለም፣ justice ም የለም። ስለዚህ ይህንን ነበር ለመፍታት የተፈጠሩት። Due to በወለድ ምክንያት ባንክን አንጠቀምም የሚሉ የማህበረሰብ ክፍሎች እምነታቸውን መሰረት አድርገው ሪባ ሐራም ነው፣ ስለዚህ ባንክ ወለድ driven የሆነ ነገር ውስጥ አልገባም ያሉ የማህበረሰብ ክፍሎች ይሄው ይሄ አማራጭ ተብሎ ሲቀርብላቸው ተሳታፊነታቸው ከሌሎች ጋር access ተፈጥሮላቸዋል። ከሌሎች ጋር እኩል እንዲሆኑ ተደርጎ ነው መሳተፍ ያለባቸው። So ባንኮች ይሄ law of large number እንለዋለን በኢንሹራንስ፣ ወይም law of large depositor ለ conventional ነው። Conventional ኡ ላይ በጣም ብዙ depositor ሲኖር፣ በጣም ብዙ depositor ሲኖር፣ በጣም ብዙ ተበዳሪ ሲመጣ ታበድረዋል።
Interest ታገኝበታለህ።
Interest ታገኝበታለህ። በማበደር interest ታገኛለህ። የባንኮች ዋና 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 ገቢ conventional ኡ ላይ ማበደራቸው። ብድር ያቆመ ባንክ ይሞታል። ለምን? የያዘውን ገንዘብ ይዞ ነው የሚቀመጠው። ገንዘብ holding cost አለው። እንደገና የአስቀማጮች ወለድ ይከፍላል። ስለዚህ ባንኩ necessarily ማበደር አለበት or ደግሞ invest ማድረግ አለበት። ወደ interest free banking ውስጥ መጣ ግን ይሄ አይደለም ሞዴል ብለናል ቅድም። More ወደ ኢንቨስትመንቱ ነው። ኢንቨስትመንት ወዴት ነው የምትሄደው? ኢንቨስትመንት larger economy ውስጥ ገባና ወደ ማህበረሰቡ ነው የምትሄደው። ልክ እንደነ ኡጋንዳ ወደ ጉሊት ውስጥ ወርደህ ምንድነው እየሰራሽ ያለሽው? ጁስ ነው የምሸጠው። እዚህ ማህበረሰብ ውስጥ ጁስ ነው የምሸጠው። በቃ አንቺ ጁስ የምትሰሪበትን ገንዘብ እንሰጥሻለን። ለእኛ ከነ profit ኡ ትመልሽልናለች። የምትመልሽልን በአመቱ መጨረሻ ነው፣ በ12 ወር ነው ብለህ አካፍለህ እንድትመልስ ማድረግና ለእሷ ፍራፍሬ የሚያቀርብላት አቅራቢው ጋር ደግሞ ትሄዳለህ። እሱ ጋር ፍራፍሬ ገዝቶ ለሚያመጣበትም ሆነ ራሱም ወደ ኢንቨስትመንት ውስጥ እንዲገባ ታበረታተዋል። ወደ larger scale ስትሄድ export so የሀላል የሆኑ የተመረጡ ኢንቨስትመንት ስራዎች ላይ መግባት ነው ተቀዳሚ ትኩረታቸው መሆን ያለበት የ interest free banking። አለበለዛ እኔ እስማማለሁ፣ ቅድም ባልከው ትክክልም ነው።
ጥሪውም እኮ saving ነው፣ በቃ ቁጠባ ቁጠባ።
አዎ።
ይሄ ደግሞ አያስኬድም፣ አገርን መግደል ነው ብዬ ነው የማስበው እኔ እንደውም አንዳንድ ጊዜ።
Normal በ normal circumstance አሜሪካን ውስጥ የ conventional ባንኮች ከስረዋል። እነኚህ የከሰሩ First Republic Bank፣ Silicon Valley Banks ከስረዋል። የከሰሩበት ምክንያት የነሱ revenue ገቢያቸው ከ expense ኣቸው በለጠ ማለት ነው። ገቢያቸው ምንድን ነው? Interest income ነው። ወጫቸው ምንድን ነው? ገቢያቸው ከቆጣቢዎች የሚያገኙት ነው። ወጫቸው ለቆጣቢዎች የሚከፍሉት ወለድ ነው።
የሚያካፍሉ interest አለ።
ወለድ ነው። የሚኖረውን ገንዘብ ወስደው የ government bond ሲገዙበት የ government bond የሚሰጠው investment income ከገበያ ላይ ካለው inflation ጋር ሲወዳደር inflation ኑ በጣም ከፍ አለ። So ኪሳራ አሳየ ማለት ነው። ግን ምንድን ነው የብዙዎችን አስቀማጭ of course መቆጠብ ይቻላል። ግን መቆጠብ under normal circumstance ነው እንጂ የዋጋ ንረቱ rate ኡ ከ interest rate ከ3 እጥፍ በላይ በሆነበት ኢኮኖሚ ውስጥ ባንኮች invest ካላደረጉ በስተቀር ይከስራሉ። ያ መደገም የለበትም። ያ እዚህ ሞዴል ውስጥ መኖር የለበትም። ትክክል ነው። ወደ ገበያ ሲሄዱ እየተጎዱ ነው ያሉት። Larger ገንዘባቸው እዛ ተቀምጦ ሊሻሙበት የሚችሉበት ነገር በምንድን ነው ሊካካስ የሚችለው? ባንኩ invest አድርጎ እነሱ ላስቀመጡት የትርፍ ሙዳረባ፣ ሙዳሪብ ሽርክና ሌላ ነው። ይሄ ግን profit አካፋይ፣ ትርፍ አካፋይ ወደሆነ ኢንቨስትመንት ውስጥ፣ ሀላል ኢንቨስትመንት ውስጥ ገብተው አስቀማጮችን በዋጋ ንረት የሚጎዱትን በ investment income በትርፍ መካፈል ሊደጉሟቸው ይገባል። እንደነዚህ አይነት scheme ኦችን ማዘጋጀት አለባቸው እና ትክክለኛ አባባል ነው። I think
አዎ አቶ ሰገድ፣ ምንድን ነው ይህን ጥያቄ ያነሳሁት? ብዙ ጊዜ ያው የምታስተውሉ ነው አንተ ገበያው ላይ እና ሰዎችም ይነግሩኛል። እኛ ገንዘባችንን ነው የምናስቀምጠው። እኔ አንዳንዴ እንደውም እንደ ባለሙያ ከሌሎች ሰዎች ጋር contact ስላለኝ ሳማክር እንደሚሉት አንዳንዶቹ እንደውም ከማስቀመጡ ለምን በጋራ ተደራጅታችሁ አክሲዮን ፈጥራችሁ ወይ ግብርና ላይ ወይ ሌላ ዘርፍ ላይ ተሰማርታችሁ ውጤታማ መሆን ትችላላችሁ። ቀላሉ መንገድ እሱ ነው። ባንኩ ይህን መንገድ ማያመጣ ከሆነ በዛ መንገድ ብትጠቀሙ እንደውም ንክኪ አይኖራችሁም ከምንም ነገር የሚሉ ሰዎችም አሉ። እና ለዛ ነው ብዙ ጊዜ እኔ የምናስተውለው፣ ተመልካቾቻችንም እዚህ ጋር ማስረዳት የምንፈልገው ምንድን ነው፣ ከወለድ ነፃ የባንክ አገልግሎት ስንል እኛ ምንድን ነው፣ ገንዘብ ወስዳችሁ እንድታስቀምጡ ብቻ አይደለም። ገንዘቡ ካልሰራ፣ ስራ አጥ ቁጥርን መቀነስ ካልቻለ፣ ድሆችን ቁጥር መቀነስ ካልቻለ ከቀድሞ ከነበረው የባንክ አገልግሎት ምንም የተለየ ነገር የለውም። ስሙ ከድጃም ይሁን ምንም ይሁን ስሟ የቁጠባ አይነቱ ያው ጥሪውን እንሰማለን። ያ አይደለም ዋናው፣ አገልግሎቱ ግን በትክክል የተሰጠ ነው የሚለው ነገር ወደፊትም ያው እኛ ፈጣሪ ካለ የሸሪዓ አማካሪዎችን ወደዚህ እያመጣን እነሱን እንጠይቃለን፣ ምን እየሰራችሁ ነው ብለን። እንግዲህ ከአፍታ እረፍት በኋላ ዳግም እንመለሳለን። ወዴትም እንዳትሄዱ፣ በያላችሁበት መልካም ቆይታ። ተመልካቾቻችን ያላችሁት አፍሪካ ቲቪ ላይ ነው። ከአፍታ እረፍት ተመልሰን መጥተናል። ወዴትም እንዳትሄዱ፣ በያላችሁበት መልካም ቆይታ። እንግዲህ አቶ ሰገድ ቅድም ስለ ኢንቨስትመንት እያወራን ነበር አይደል? ከወለድ ነፃ የባንክ አገልግሎቱ ስንል ኢንቨስትመንት ላይ ነው ዋና ትኩረት ማድረግ ያለበት። እስቲ አንተ ካየኸው ምልከታ ምን ትላለህ እዚህ ላይ?
ባንኮች የህብረተሰብ ቁጥር ዝቅተኛ በሆነበት አገር እንኳን በጣም millions፣ በ3፣ በ4፣ በ5 ሚሊየን ህዝብ ባለበት፣ ሙስሊም community ባለበት እንኳን more ኢንቨስትመንቱን ያበረታታሉ። በሰዎች ውድድር፣ በግል ብቃትና ውድድር ላይ ያተኮረ የኢንቨስትመንት ስራ ውስጥ እንዲገቡ ሀላል የሆነ investment option እየፈጠሩላቸው ገንዘብ tied up እንዳይደረግ፣ ኢኮኖሚ ውስጥ circulate እንዲያደርግ፣ ድህነት እንዲቀርፍ ያደርጋሉ። ሶማሊላንድን መውሰድ ይቻላል። ቅድም እንዳልኩ ፓኪስታን ተመሳሳይ ሞዴል ነው የሚሰሩት። ማሌዥያ ተመሳሳይ ሞዴል ነው የሚሰሩት። ቅድም ደጋግሜ ነግሬሃለሁ። የታችኛውን ማህበረሰብ ችግር ለመፍታት የ interest free micro finance ኦች ያላቸው role ከ full fledged ኡ ባንክ በእጅጉ የተሻለ ነው። በእጅጉ አማራጭ ሆኖላቸዋል። ምንድን ነው አገራችን ውስጥ ያሉት የባንክ ቅርጽ ነው። በ conventional ኡ ላይ የነበረውን የባንክ ቅርጽ ካየህ አንድ የልማት ባንክ አለ። እንግዲህ ልማት ላይ፣ ልማት ሲባል እንግዲህ development ነው። Development ደግሞ mainly በ agriculture ላይ የተመሰረተ፣ ምክንያቱም ቀደም ሲል የነበረው የኢትዮጵያ ኢኮኖሚ ግልጽ ነው። ADLI ይባል ነበር። Agricultural development led industrialization። ግብርና ሲለማ በፍጥነት ኢንዱስትሪው ይረከበዋል የሚል ነው። አሁን ግብርናውም አላደገም። Share ኡን ብታየው የ service ኡ share ትልቅ ነው። አሁንም ይሄ እንግዲህ ይህን ግብርና ሊደግፍ የሚችል የልማት ባንክ ብቻ ሳይሆን ሌሎች commercial ባንኮችም አንዳንድ በተመረጡ የግብርና ስራዎች ላይ ይሰራሉ። ነገር ግን ኢትዮጵያ ውስጥ ራሱን የቻለ agricultural ባንክ የለም። ሌላ ዓለም ላይ agricultural ባንክ አለ። ራሱን የቻለ agricultural ባንክ ሴክተር ትኩረቱ ግብርና ላይ ብቻ የሆነ።
ትኩረቱን ግብርና ላይ ብቻ ያደረገ ማለት ነው።
ሁለተኛው ቅድም አንተ ያነሳኸው ነው። በተለምዶ ያሉት ባንኮች commercial banks ናቸው። ለኢንዱስትሪውም፣ ለስፖርቱም፣ ለግብርናውም፣ ለትምህርቱም፣ ለጤናውም፣ ለሁሉም ኢኮኖሚ ውስጥ ላሉት sector ኦች financial supply የሚያደርጉት commercial banks ናቸው። እነኚህ commercial bank ነው ስማቸው። How about investment? ራሱን የቻለ ኢንቨስትመንት ባንክ ያስፈልጋል። ለኢንቨስትመንት ራሱን የቻለ ኢንቨስትመንት ባንክ ያስፈልጋል። So አሁን ሁሉም ባንኮች ሁሉንም አገልግሎት ለመስጠት ይችላሉ፣ አልተከለከሉ። ነገር ግን imagine አሁን 300 ቢሊዮን ብር ለተበዳሪዎች የተዘጋጀ አለ ተብሎ በሚቀጥለው ዓመት 350 ቢሊዮን ሆኖ የተበደሩ ወይም አቅርቦት የተሰጣቸው ሰዎች በ10 ዓመት ውስጥ ስንት ነው ብለህ share ኡን ብታየው በጣም ነው የሚያሳዝን። በጣም ነው የሚያሳዝን። የሁሉም አሁን የአራቱም full fledged interest free banking focus area conventional ኡ ሲኖረው የነበረውን አይነት focus መሆን የለበትም። ቅድም እንዳልከው ማለት ነው። ምክንያቱም ሞዴሉ በራሱ ድህነትን ወደሚቀርፍ ፍትሐዊ የገንዘብ ስርጭትና ክፍፍል፣ እንደገና ደግሞ እኩልነት ላይ መሰረት ያደረገ የገንዘብ አቅርቦት ከሆነ ከከተማ ወጥተው እንደ 57% ባንኮች እዚህ ናቸው። ቅድም ነግሬያለሁ። Concentration risk የሚባል ቅድም በጣም በአሁን ባወጣው financial stability ላይ concentration 10 ሰዎች ለ10 ሚሊየን ያንን ብር ለ10 ሚሊየን daily ለሚንቀሳቀሱ ሎተሪ ለምን አያዞርም? ስልክ ሞባይል ካርድ ለምን አያዞርም?
ሞባይል ካርድ።
ይሄ የማህበረሰብ ክፍል ነው። Micro ወደ ሆኑት መሄድ፣ middle economic sector ውስጥ ላሉት በመደገፍ፣ እንደገና ደግሞ large scale ወደ ግብርናው እየሄዱ committed ሆነው ማለት ነው ከአዲስ አበባ ውጪ ወዳሉት። አሁን ያለው ነገር ሁሌ ይኖራል ብዬ አላምንም። እኔ የዚህ political instability ከ risk ጋር የተያያዙ ነገሮች ይኖራሉ ብዬ አላስብም። ቢኖሩም አንዳንድ ስጋቶች ኢንሹራንስ ሽፋን ስላላቸው፣ ኢንሹራንስ ከ risk ጋር አብሮ የሚኖር ስለሆነ፣ entrepreneur ወይም investor risk taker ስለሆነ፣ rate of return ኑ የሚለካው በወሰደው risk ስለሆነ ከጀርባ ባንኮቹ አለመምጣታቸው ነው የሚገርመኝ። ራሳቸው ባንኮች የ shareholder ኦችን ገንዘብ ወስደው ነው capital inject አድርገው ባንክ የመሰረቱት። So at the end of the day dividend ይጠብቃል shareholder ኡ። Shareholder ኡ አሁን ባልነው ይሄ በማስቀመጥና በብድር መልክ በመስጠት charge አድርጎ revenue ን አምጥቶ ወጪዎችን ቀንሶ የሚገኝን ትርፍ shareholder ኦችን ጠርቶ dividend ይህን የሚያክል ነው በማለት ከሚገኘው return ይልቅ በኢንቨስትመንት ውስጥ ቢገቡ ሊኖር የሚችለው የ investment rate I can tell you። ይህንን ታምር የሰሩት እነ ማሌዥያ በ Islamic finance ላይ፣ interest free banking ላይ የ sectorization ይባላል። በባንኩ area ላይ sectorization፣ በዚህ ሴክተር፣ በሕክምና ሴክተር ሀላል የሆኑ ብዙ ነገሮችን መስራት ይቻላል። ኢትዮጵያ ውስጥ በአንድም ይሁን በሌላ መረዳት ሲገባቸው ሳይረዱ እየቀሩ መንገድ ላይ የቀሩ የባከኑ ሀብቶች አሉ። የባከነ ጭንቅላት አለ። አሁንም በችግር ውስጥ ያሉ አሉ። በአንድ በኩል ግዴታም ነው፣ resource ኡ የ citizen ኑ ነው። በሌላ በኩል መንፈሳዊ እርካታ ይሰጣል። ለራስ ሊደርስልህ የሚችል ገንዘብም ታገኛለህ ማለት እንደ ባንክም ስታስበው ኢኮኖሚው በሚገባ regulated ይሆናል። ስለዚህ any shock in economy ሲፈጠር shock absorb የሚያደርግ የባንክ ተቋምና shock absorb የሚያደርግ citizen እንፈጥራለን። ስለዚህ role of interest free banking በጣም የተለየ መሆን አለበት። በጣም ወደ ማህበረሰቡ እየቀረቡ የገንዘብ አቅርቦት መስጠት አለባቸው፣ በጣም አለባቸው። ምክንያቱም deprived ሆኖ የኖረ ማህበረሰብ ነው የማህበረሰብ እና ትክክል ነው ለማለት ፈልጌ ነው ኢንቨስትመንት።
ምንድን ነው መሰለህ፣ ብዙ ጊዜ አሁን የተለያዩ ሰዎችም የባንክ ባለሙያ ነው ብለው ሲቀርቡ ብዙ ጊዜ promote ሲያደርጉ የምታዳምጠው ምንድን ነው? ቁጠባ ነው። እኔ በመቆጠብ አገርም ይለወጣል ብዬ አላስብም። በተጨማሪ ደግሞ አሁን ካለንበት ዓለም አቀፍ ተጨባጭ ሁኔታ አንጻር inflation በጣም እየተገዳደረ ባለበት ሰዓት ላይ ሰዎችን ገንዘብ አስቀምጡ እያልክ ማስተዋወቁ እኔ ስላቅ ይመስለኛል። ይሄ ወደፊት መታረም አለበት ብለን የምናስበው በተደጋጋሚ ይህን ጉዳይ እናነሳዋለን። ወደፊትም ሸሪዓ አማካሪዎችንም ሌሎችም ሰዎችን ይዘን ከወለድ ነፃ ባንክ ኢንቨስትመንትን የሚያበረታታው የሚለውን ነገር አስረግጠው እንዲነግሩ እንፈልጋለን።
አዎ፣ እዚህ ላይ ምናልባት እንደው አሁን የ perspective እይታ የግንዛቤ ችግር እንዳይወስዱ normally ቁጠባ የለም ወደሚል direction አይደለም። አድማጮቻችን፣ ተመልካቾቻችን ከኛም ከውይይታችን መማር ያለባችሁ የቁጠባን ትክክለኛ ሚዛኑንና የዋጋ ንረት በሚፈጠር ጊዜ ቁጠባ ላይ የሚገኝ benefit ከኢንቨስትመንት ከሚገኝ benefit በእጅጉ ያነሰና እንዳውም መፍትሄ ካልተሰጠው ወደ ገበያ ስንሄድ የሚኖረን የገንዘብ አቅም ከ3 ዓመት በኋላ ሄደን ከ3 ዓመት በፊት በነበረው ቦታ ላይ ከሆነ የምንገኘው በ conventional ኡ absolutely eroded ሆኗል ማለት ነው። Deposit ተመቷል ማለት ነው። በ interest free banking ኡ ደግሞ fair አይደለም፣ reasonable አይደለም፣ justice ን የተከተለ አይደለም፣ fundamental principle ኡን የተከተለ አይደለም። ስለዚህ ባንኮች የግድ መገደድ አለባቸው። ይሄ ነገር ቅቡል ነው ስቧቸው ማህበረሰቡ ጋር የ investment option መስጠት አለባቸው። አንዱ እሱ ነው። ሁለተኛ ደግሞ ያንንም የሚሰጡትንም ገንዘብ የሚሰጡበት መንገድ I don't think እኔ customer ኡን እንደውም ትዝ ይለኛል አንደኛው ፎረም ላይ፣ ሀያት ሬጀንሲ ፎረም ላይ አንድ የሚዲያ ሰው ተነስታ seriously debate እያደረግን ነበር። ስጠይቀን የነበረው ይህንን ነው። Personally ብሩን አምነኸው ስታበድረው ማለት ነው፣ አምነኸው ብሩን ልሰጠው ይገባል። Collateral ማስያዝ ካለበት ያስይዛል። ነገር ግን አንተ የ purchasing process ውስጥ መግባት የለብህም። እሱ invest የሚያደርግበት process ውስጥ መግባት የለብህም። Why is so? ይሄ unpleasant አይደለም። ምንድን ነው convenience? ቅድም ብያለሁኝ። እነዛ ለሚቆጥበውም ኢንቨስትመንት ውስጥም ላለ venture የራሱን ንግድ ስርዓት ከፍቶ ወደ ንግድ ስርዓቱ ለሚሄደውም አጠገቡ ነው ያሉት። አጠገቡ ሆነው ነው የሚረዱት። ይሄ ወደ ተበዳሪው የሚሄድበት መንገድ ራሱ it's very እንትን ነው፣ የ fundamental principle ኡን የሚጫን ነው።
ይጥሳል አይደለም? መርሆቹ ራሱ
ይጥሳል ማለት ይጥሳል። In a sense invoice አንተን invoice ን ስታቀርብላቸው ራሳቸው ለኩባንያው ገንዘብ flow የሚያደርጉበት መንገድ ከ process አንጻር bureaucratic ነው።
መተማመንን ራሱ ያሳጣል።
መተማመንን እንዳይኖር ያደርጋል። So why you go there? ይሄንን አይተው
ብርን ሰጥተኸው ሰርቶ ሪፖርት ያምጣ።
After all ባንኬ ነው ብለህ እኮ ሄደሃል። ባንኬ ነው ብለህ ሄደሃል። ባንክህ ነው። ባንኬ ነው ብለህ book አውጥተሃል ወይም system ውስጥ ገብተሃል። You are customer ኡ ነህ። Customer ተገቢውን የሆነ በንግድ ስርዓት በ marketing philosophy ይሄ በጣም customer ን deny ማድረግ ነው። ይገባኛል። እኔ back ያለው narration risk ሊኖር ይችላል። የባንኮች ልምድ በ conventional thinking፣ በ conventional experience፣ በ conventional attitude ነው ይሄ interest free banking service ኡ እየተሰጠ ያለ። የኔ observation ነው።
እኔም observe አድርጌያለሁ።
የምትጋራው ነው ይሄ
ምክንያቱም እዛ ይሰሩ የነበሩ ሰዎች ናቸው እዛ ይሰሩ ያሉት። እኔ ስላየሁት ነው።
አዎ፣ ሰው ምንድነው mindset የምልህ የግንዛቤ ማስጨበጫ መሆን አለበት።
እኔ
Bold መሆን አለባቸው። ለደንበኞቻቸው ቅርብ፣ በደንበኞች ላይ by the way ከከሰሩም እኮ የኪሳራቸው ምንጭ ይሄ ነው ሊሆን የሚችል።
ትክክል።
ሊሰራጩ ካልቻሉ ያለመሰራጨታቸው basic problem ይሄ ነው። Transparent አይደሉም፣ accessed አይደሉም። እና ይሄ እኔም ጋር የሚመጣ ነው። ይሄንን በዚሁ አጋጣሚ በቅንነት፣ በታማኝነት፣ በፍቅር፣ በእውቀት ባንካችሁን የምትወዱ አገልጋዮች ይህን larger community really interest ኡን understand አድርጋችሁ አገልግሎቱ እየሰጣችሁት ነው ወይ? ይሄ this is the question every interest free banking service ላይ ያላችሁ መመለስ ያለባችሁ። ይሄ አማራጭ ይኑረኝ ብሎ ለ10፣ ለ11፣ ለ15 ዓመት ሲጮህ ሲታገል የነበረ የባለሙያ ድካም ውጤት ነው። የመንግስት ቁርጠኝነት ነው። Of course dedication ኑን መናገር አለብን። በዚህ ውስጥ አልፎ ነው የመጣው። ስለዚህ የተጋራ ነው ይዘናቸው የመጣናቸውን ነገሮች መተው አለብን። ምክንያቱም አማራጭ ብለን ወደዚህ ይሄንን ስርዓት ስናመጣ ትክክል ነው። አንዳንዶቹ እኮ ምን ልዩነት አየሁበት ይሉኛል። እኔ መጡና no እያልኩ እያስተማርኩኝ ነው። Honestly speaking ለ consulting ሲመጡ no እንዲህ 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 ይለያል ስላቸው አይመስልም ይላሉ። እንዳውም አንድ አባት እዛው ነው ያለው ብሩ ተነካክቷል የሚሉኝ አባት አሉ። Setup ኡን ነው። Okay፣ ሞዴሉ setup ኡ transparent አይደለም።
Setup ሞዴሉ ራሱ transparent አይደለም፣
የማህበረሰቡን interest ያየ መሆን አለበት። ማስታወቂያው፣ presentation ኑ፣ facility layout ኡ፣ processing mechanism ኡ በሙሉ መቀየር አለባቸው።
Biased ነው ራሱ የሆነ የተወሳሰበ ነው።
የመላእክት ወይም ምድራዊ አገልግሎት እኮ ነው አይደለም? ምድራዊ አገልግሎት እኮ ነው።
በቃ ለሰው ዘር የመጣ ነው። በቃ ማን anyone መጠቀም ይችላል።
ምድራዊ አገልግሎት ስለሆነ ስህተት ካለው ይተቻል። ከዚህ constructive critics ይባላል። ይሄ ሚዲያ ነው። በሞላው የሙስሊሙ ማህበረሰብ የሚደርስ ነው። ለክርስቲያኑ ማህበረሰብ የሚደርስ ነው። የምንናገረውን ነገር ስለነገሩን ነው በዚህ መንገድ የምንነግራቸው። Intellectual critics ነው እየተሰጠ ያለው እዚህ። ይሄ በባንኮቹ አካባቢ ያለን observation።
አዎ፣ ሌላው ደግሞ ምን አለ መሰለህ፣ ራሱ የዚህ የማስታወቂያው ራሱ መንገድ ስትመለከተው ይሄ ወደፊት በተደጋጋሚ የማነሳው ጉዳይ ነው። እኔ አሁን በሙስሊሞች ልብስ በለበሱ ሰዎች ማስታወቂያ መሰራቱን እኔ በበኩሌ አልደግፈውም። ማንም ሰው ጋር ልከራከር እችልበታለሁ። ምክንያቱም ምንድን ነው፣ ይሄ ዘርፍ የመጣው ለሰው ዘር ነው ካልን፣ ሰው ዘር ስንል ማንኛውም ሰው ያለ ዘሩ ያለ እምነቱ በእኩል መገልገል አለበት ነው። ይሄን ካልን ያንን የሚያንጸባርቅ ማስታወቂያ መሰራት ያለበት ወደፊት የምንሞግትበት ጉዳይ ይሄ ነው። አሁን እዚህ ላይ ወደፊት ደግሞ ሸሪዓ አማካሪዎች ራሳቸው ምን እየሰሩ ነው ብለን እንጠይቃለን። እስከምን ድረስ ስልጣናቸው? ማስታወቂያው ምን ማለት ነው? ለምሳሌ አሁን ያንን የሚያይ ማስታወቂያ የሚመለከት ክርስቲያን ወይ ደግሞ ሌላ እምነት ተከታይ እኔ መጥቼ አይ ይሄ እኮ አገልግሎት ለሰው ዘር ነው ብሎ አይቀበለኝም። እዚህ ጋር የሚያስተላልፈው ምንድነው ማስታወቂያ አይመለከትም እያልን ነው አይደለ? ሌላ message ኡ እንደዛ ነው። ሙስሊም ነው ብቻ ነው የሚመለከተው ብለን እየገፋ ነው ስለሆነ ይሄ መታረም አለበት። ባንኮቹ አካባቢ ትልቅ ችግር አለ። ይሄ ወደፊት
የማሌዥያን ማስታወቂያዎች ብታይ ባንክ የራሱ የሆነ ፕሮቶኮል አለ። Dressing codes የሚባሉት አሉ። ምንድን ነው መሰለ፣ ቅድም ጥሩ ነገር ተናግረሃል። ምንድን ነው philosophy፣ narration፣ psychological impact ምንድን ነው? የ interest free banking ወይም የ interest free insurance service ምንድን ነው ብለህ ብጠይቅ it's business option። ለአንድ መነሻው ሃይማኖት የሆነ ወለድን እኔ አልጠቀምም የሚል ሰው እንደ አይነት ባንክ ካልተከፈተለት በህይወት ዘመኑ እስከኖረበት ጊዜ ድረስ አማራጭ ሳያገኝ ሊቀር ነው ማለት ነው። Okay፣ አማራጭ ይኑር ተብሎ ደግሞ አማራጩ ሲመጣ እሱ እኮ ብቻ አይደለም፣ ፈጽሞ እምነት issue ዋቸው ያልሆነ፣ ሃይማኖት መሰረት ያላደረጉ ሰዎች መጥተው ሂጅራ ባንክ account ከፍተው መጠቀም የለባቸው።
እሱ ላይ እኮ ነው ጥያቄው እያነሳ ያለው።
እኔ ሁሉም አለኝ፣ የራሚስ አለኝ፣ የዘምዘም አለኝ፣
አዎ አዎ አዎ።
የሂጅራ አለኝ፣ የሸበሌ ነው የሌለኝ። አሁን እኔ እንትን ብያለሁ ማለት ነው።
አሁን አሰግድ ሙስሊም ነው ማለት አይደለም።
እንዴ
አሰግድ ምንድነው እዛ ቦታ ላይ ሄደው አገልግሎት ሊጠቀም ነው። አዎ አዎ።
Professionally wrong ነው እያደረጉ ያሉት ነገር፣ professionally is absolutely wrong ነው። ደግሞ ወጥተውም አያስተምሩም። እኔ አሁን ዳይሬክተሮቹ፣ vice governors፣ እንደው ፕሬዚዳንቶቹ okay strategic በሆኑ ጉዳዮች ላይ ከ vice governor ወደ ታች ዳይሬክተሮችና አንዳንድ branch managers ይህን ሀሳብ ገዝተውት ቢሰሩ ብዙ ደንበኞች ያገኛሉ። ብዙ ደንበኛ ማግኘት ብቻ አይደለም። አየህ፣ የሙስሊሙ ማህበረሰብ seriously ችግሩ ይፈታል። በ conventional ኡ ደግሞ disappointed የሆነ ሰው ካለ እዚህ አማራጭ አለለት። ምክንያቱም አሁን አንዱ ክርስቲያን መጥቶ ሂጅራ ባንክ account ቢከፍት የዛ ቀን ሙስሊም ሆነ ማለት አይደለም ነው የሚመስለው ማስታወቂያው።
ማስታወቂያ እንደዛ ነው። እንዴ እንደው ይላሉ አንዳንዶቹ።
የለም ነው የምልህ፣ እዛ የለም፣ እዛ የለም፣ በፍጹም የለም። Even ራሱ 100% ሙስሊም የሆነ አገር ውስጥ እንግዲህ ነገርኩ፣ በአካል ተገኝቼ ያየሁትን ነው የምነግርህ። 100% ሙስሊም የሆኑ ሰው ሙስሊም የሆነበት ሀገር ላይ paper አቅራቢዎቹ፣ discussant ኦቹ እንዳንተው ከረባት እንደኔው ከረባት አስሮ ነው እዛ ቁጭ ብለው ሲወያዩ መሆን እኮ ይቻላል። የመንፈሳዊ አገልግሎት የሚፈጸምባቸውን ልብሶች ለብሰው ቢያቀርቡ እኮ ምንም ችግር የለው። Professional ናቸው ነው። ግን you see የአማራጭ የገንዘብ አገልግሎት ማለት ምን ማለት ነው የሚለውን ጠንቅቀው ስለሚያውቁ፣ interest free banking ምን እንደሆነ ጠንቅቀው ስለሚያውቁ የሚያቀርቡበትን መንገድ በዛው ባወቁበት ልክ ነው።
እንግዲህ አሁን ሰዓት አለቀ ያለኝ ነው። ተመልካቾቻችን የዛሬው ሁለተኛ ክፍል ዝግጅታችን እዚህ ላይ ያበቃል። ሳምንት ተከታዩን ክፍል ይዘን እንመለሳለን። እስከ ቻላችሁ ድረስ ከአፍሪካ ቲቪ ጋር ቆይታ አድርጎ በያላችሁበት መልካም ቆይታ።